ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰፈሩን እሺ፣ ዛሬ ያው ደሴ መተናል። ሮብ ሀገር ወደሚባለው ባምቦ አካባቢ መሰለኝ እዛ ልንገጣጥም የቤት ዕቃ ይዘን መተን ነው። ደግሞ ያውን ገና አራግፈን ነው። ሲያልቅ ደግሞ ሙሉውን እስኪ አሳያችኋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበሯችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ ረቢል ዓለሚን። በቅድሚያ ለተከበረው ለሸህር ረመዳን እንኳን በሰላም አደረሳችሁ። ያው እነሱም ወደ ስራ ገብተዋል፣ እኔ ደግሞ እያገዝኳቸው ነው ማለት ነው። አንዳንድ እስኪ እምላችሁ ነገር ስላለኝ ነው በ voice የገባሁት። ዛሬ በደሴ ከተማ ነው የምንገኘው። ይሄም ብቻ አይደለም ይዘን የመጣ ነው፣ የፈርኒቸር ውጤቶች ብቻ ሳይሆን መጅሊሶችም ሌላ ቦታ አራግፈናል። እሱንም ቪዲዮ የምታዩት ነው የሚሆነው እዚሁ ላይ። እና በደሴ ያው ለእናቷ አንዲት እህታችን እንደዚህ አልጋ፣ ይህ አልጋ የምታዩት ሜትር ከ50 ነው እና ከነ ቁም ሳጥኑ ከነ ኮስሞ እንትን ጠገም አድርጋ አዛለች። እንደገና ቡፌ አዛለች። ይህን አምጥተንላታል። መጅሊስም አምጥተናል። መጨረሻ ላይ የምታዩት ነው የሚሆነው። በዚህ አጋጣሚ ይህን የምነግራችሁ የሆነች አንዳንድ እህቶቻችን ቀብድ ከፍለው እቃቸው የቆየ ሲቆይባቸው የሆነ ስራውን ያቋርጡት ምናምን መስሏቸው ነው። መቼም አያቋርጡትም። ይሄ እንጀራቸው ነው፣ ስራቸው ነው። ያው አንዳንድ እኛ ጋር ረምሻ ስላለ አላህ ሀገራችንን ሰላም ያድርግልን። በዛ ምክንያት መንገድ ይዘጋና ከአዲስ አበባ የሚመጣ መኪና ስለማይኖር የዛኔ material ችግር ይኖርና አንድ ሳምንት ምናምን ስራ ያቋርጣሉ። በዛ ምክንያት ነው እንጂ ሌላ ነገር አይደለም። ሀቃችሁም እቃችሁም የትም አይቀርም። እስማኤል በነገራችን ላይ እንዲህ አይነት ነገር መቼም የሚያደርገውም የሚያስበውም አይመስለኝም። እና እሱ ጋር ያለው ችግር አንድ ነገር ብቻ ነው ያየሁት። ምንድነው? ስልክ አለመመለስ ነው። እናንተ ብዙ ጊዜ ታዙና ዝም ሲላችሁ በመሀል የተበላችሁ እየመሰላችሁ አንዳንድ ልጆች እንትን ስትሉ አይቻለሁን። ያ አይደለም፣ ያው የሚቆይበት የራሱ ምክንያት ስላለው ነው እንጂ የእናንተ ሀቅ የትም አይቀርም ማለት ነው። እስማኤል ዛሬ ደውላችሁ እኔ እቃውን አልፈልገውም ቀብዴን አስገባልኝ ብትሉት በምክንያት ከሆነ ይመልስላችኋል ማለት ነው። እና ኢንሻአላህ እኔ ደግሞ ከዚህ በኋላ እስኪ መልስለታለሁኝ። በደንብ ስራቸው ስለሚከብድ ነው አልፈርድባቸውም። ብዙም ለ text እንትን የማይሉት ማለት ነው። እዚህ ጋር የምታዩት ቡፌ ነው። የዛ የአልጋዋ እንትን ኮስሞዋ እዚህ ቡፌው ጋር የተቀመጠችበት ምክንያት እዛ ክላሱ ስላልበቃ ነው። ገና ያስገባሉ ማለት ነው። ይሄ የሳሎን ቤት ቡፌ ነው እየገጠሙት ያሉት። ይሄንኛው ገና ውስጥ ላይ መደርደሪያዎቹ መስታወት ይገባለታል። ይሄ ደግሞ ከአልጋውና ከልብስ ቁም ሳጥኑ ጋር match ተደርጎ ወይንም ጠገም ተደርጎ እየተሰራላቸው ነው። እቃውን ግን እስካሁን ድረስ ቤተሰብ ጋር በሚያደርሰው ነገር በጣም ተወዳጅነት አገኝቶ ጥራቱም ሁሉ ነገሩ ያው ዲዛይን እና color እናንተ በፈለጋችሁት ነው። ይሄ አሁን የተሰራው ልጅቷ በመረጠችው ቀለም እሷ መርጣ ነው። መጨረሻ ላይ ሰርቶ ሲያበቃ ቀለም ስለሚያስመርጣቸው ማለት ነው። በእቃው ላይ ሳይሆን እሱ ጋር ወቀሳ ያየሁት ስልክ አትመልስም ነው። እሱን ነገር ደግሞ ኢንሻአላህ እኔ አግዘዋለሁ ብዬ ተስፋ አደርጋለሁኝ። ለምን እስከ ዛሬ እኔም በቅርብ ነው የመጣሁት፣ በዛ ላይ ሙሽርነት ምናምን ነበርና አልተመቻቸልኝም። ከዚህ በኋላ ግን ላግዘው ወስኛለሁ፣ አስቤያለሁ ማለት ነው። ኢንሻአላህ በደንብ customer ኦቻችንን እናስተናግዳለን። ያው ይኸው ዛሬም እንደምታዩት ከነሱ ጋር ነኝ። እና ይሄ ደግሞ የምታዩት ቁም ሳጥን ነው። አራት ተከፋች ነው። ገና ከላይ ጌጥና መስታወት ውስጥ ላይ ይቀራል ማለት ነው። በጣም ነው የሚያምረው። እንደምታዩት አንድ አይነት ጠገም ነው። እዚህ መሀል ላይ መታያቺ ኮስሞቲክሷ ስትገባ በጣም ነው የሚያምረው ማለት ነው። ይህንን እንደዚህ በሚመስል ደሴ ገጥመናል። መጅሊስም ደግሞ ድንገት መጥተው የገዙ ሰዎች አሉ። የእነሱንም እናሳያችኋለን። እንደገና ደግሞ ሌላዎቻችሁ አዛችሁ እቃችሁ የቀረባችሁ የመሰላችሁ ልጆች እቃችሁ አልቀረም። አሁን ለራሱ ስንመጣ የሶስት እህቶቻችን ሀርቡ ላይ እየተራገፈ ነው። የእነሱም እንደዚሁ የሚገጥሙ ሰራተኛዎች ወርደዋል። እኛም ተመልሰን ስናይ ኢንሻአላህ እንትን እንላለን። ወደ ሞኮይ አጣዬ ምናምን ሰሞኑ የሚጫኑ እቃዎች ነበሩ፣ ግን ትንሽ ረምሻም ስለሆነ እስኪ የእነሱም ደግሞ ሲወጣ እናሳያቸዋለን። በረመዳን ለራሱ ይሰራሉ ማለት ነው። ሌሊት ይሰራሉ እስከ ሱሁር ድረስ ማለት ነው። ከሶላት በኋላ አፍጥረው ከሶላት በኋላ እስከ ሱሁር ይሰራሉ። ቀን ለራሱ 4 ሰዓት እስከ 5 ሰዓት ይሰራሉ። በጣም ጎበዞች ናቸው። እዚህ ያየኋቸው አላህ ይጨምርላቸው እና ምንም አይነት ስጋት እንዳይገባባችሁ ሀቃችሁ ሀቃችሁ ማለት ፈልጌ ነው ጓደኞቼ። አንዳንድ ልጆች ደግሞ የዚህን እቃ ብቻ ሳይሆን ያው መጅሊስም የምታዙ ልጆች ስላላችሁ መጅሊስ ላይ ውብ አረቢያ መጅሊስ በጣም ተፈላጊነቱ እየጨመረ መጥቷል። በኦንላይን ብቻ አይደለም የሚሸጠው። ይሄ አሁን ትናንት እኔ አጋጣሚ እዛው መጅሊስ ቤት በአካል መጥቶ ነው ሰውዬ ለረመዳን ነው የሚፈልገው። ነገኛ ወደዛው ስለምንመጣ ይዘንልን ይመጣልናል ነው። ትራንስፖርቱን ከፈለ፣ ይዘንለት መጣን ማለት ነው። እንደ አጋጣሚ በቤቱም ልክ ተሰርቶ የተቀመጠ መጅሊስ ነበረ። የራሱ ምርጫ እሱ በሚፈልገው ፍላጎት መጥቶለት ቤቱ እንደዚህ ይገጣጥምለታል ማለት ነው። አሁን ላይ ያው ቦንዲዳቸውም ስራቸው፣ አሰራራቸው ምናምን ጥርት ያለ ነው። እኔ እንጃ ብቻ ግን በጣም ብዙ ተፈላጊነትን አይቼበታለሁ። በኦንላይን ላይ ውጭ ያሉ እህቶች ብቻ አይደሉም የሚገዙት፣ በጣም ይመጣሉ እኛ ጋር በደንብ ይሸጣል። በፊት እነሱ ለራሱ በወር ውስጥ በ15 ቀን ውስጥ ሶስት አራት፣ እኛ ቅርንጫፍ ስለሆነ በወር አንድ መጅሊስ ነው። አሁን ለምሳሌ እናንተ ብታዙ በወር ነው የምንሰጣችሁ ቀጠሮ ማለት ነው። አይቆይም እንደ ፈርኒቸሩ። ግን አሁን ላይ ውብ አረቢያ መጅሊስ ለራሱ ነው የተፈላጊነቱ የህዝቡ ፍላጎት ጨምሮ ይሁን አላቅም። ለእኛ ለራሱ በፊት በ15 ቀን 10 መጅሊስ ብናዝ ቶሎ ያመጡልን ነበር። እኛ በወሎ ያው ቅርንጫፋቸው እኛ ብቻ ስለሆንም ማለት ነው። አሁን ላይ ግን ያው በወር ነው ሶስት አራት አምስት መጅሊስ የሚያመጡልን። ስለዚህ በትዕግስት ጠብቁ። መጅሊስ የሚያዘዛችሁ ልጆች ኢንሻአላህ እንደዚህ ቤታችሁን አስውበን እናሳያችኋለን። አሁን ይሄ የምታዩት የራሱ ምንጣፍ የራሱ መጋረጃ match ሲደረግለት በጣም ነው የሚያምረው ጠረጴዛዎች። እሱ ግን እንዳጋጣሚ መጥቶ ያው 7 ሜትር ናት ይቺ የምታዩት መጅሊስ። ትናንት ነው ያየው፣ ዛሬ ነው የወሰደው። ያው ቤቱ ያለው ምንጣፍ በቀይ ነው፣ match አልሆነም። መጋረጃውም እንደዛው ያው እሱ እየተዘጋጀ ነው። ወረፋ ሳልጠብቅም የተዘጋጀውን ለመውሰድ መጣሁት አለ። እንደዚህ መተን ገጣጥመንላቸዋል። ብዙ ልጆች እናንተም ቀብድ አስገብታችሁ ትጠብቋላችሁ። ኢንሻአላህ ደግሞ እንደዚሁ አስውበን እናሳያችኋለን። ያው ይሄንን ለማለት ነው የመጣሁት። ከቪዲዮ upload ካደረግን ቆይተናል። ያው ስራውን አቋርጠን ሳይሆን አልተመቻቸልንም፣ ለዚያ ነው። ዩቲዩብ ላይ የዩቲዩብ ቢዝነስ የሚሰሩ ሰዎች ናቸው ቪዲዮ መልቀቅ የሚመቻቸው። እኛ ደግሞ ያው ስራዎቻችንን እያስተዋወቅን በምንሸጠው ስራችን ነው እንጂ የምናገኘው ዩቲዩብን እንደ ቢዝነስ አልያዝነውም። ለዛ ነው ብዙ ጊዜም ቪዲዮ ማንለቅበት ማለት ነው። ምክንያቱም ዩቲዩብ እንደዚህ ቶሎ ቶሎ ቪዲዮ መልቀቅ ከፈለጋችሁ ስራ ያላችሁ እንትን ነው መያዝ ያለባችሁ። ለዛ ነው ላለሁኝ ጓደኞቼ፣ እዚህ ላይ ጨርሳለሁኝ። ሰላሙ አለይኩም ወረህመቱላሂ።
ኬሻው ይሄዳል።